ነገር የምታውቀው እውነት እንደሆነ እንድታውቅ ነው የፈለግኩት፣ ውሸት እንዳልሆነ ሁሉም ነገር የነገርኩህ።
ምኑ ነው ንገረኝ። ምን ተበደልሽ? ምን አደረግሽ?
ምንድነው አሁን?
ንገረኝ።
ምንም አረከኝ አላልኩም። እኔ እንደዚህ እንደዚህ ነው የመጣው እንጂ እንዳንተ እንደምትሉት አይደለም። ነገሩ እንዲህ እንዲህ ነው፣ እውነቱ እንዲህ እንዲህ ነው ያልኩት። እውነቱ ወጥቷል። አሁን ዞሮ ዞሮ ግራ ተሰቀኝ።
የትኛው እውነት? Invitation ማንም ሰው እኮ invitation ልኮለት ነው የሚመጣው። ምን ችግር አለው?
ለምን አላኩልህም ታዲያ? ለምን አላኩልህም?
እንዴ?
ከዚህም በፊት ምን ያልኩህ ለምን አላኩልህም? ለምን reject ተሰጠ መጀመሪያ ላይ?
ከሌብነት ጋር ምን ያገናኘዋል? ይሄ ንገረኝ፣ ንገረኝ። ምንም እኮ የሚገናኝ ነገር የለም። Invitation ላክሽልኝ።
አይ ቆይ ልንገርህ፣ ያንተ calculation ምን እንደነበረ ይኸው ልንገርህ።
ምን ተጭበረበርሽ?
እንደሱ ደግሞ አስፈላጊ ከሆነ ማለት ነው። ያንተ calculation ምን ነበረ መሰለ? አሜሪካ ትመጣለህ፣ ወረቀትህን ትወስዳለህ፣ ከዚያ በቃ ጫልቱን አሞኝተህ እንትን ማለት እንደዚህ እንደዚህ አይነት ነገር ነበር።
አሜሪካ የመኖር ፍላጎት እንደሌለኝም አንቺም ታውቂዋለሽ።
Yeah።
አንዴ mute አድርጊና ቅድም እያወራሽ ነበር፣ እኔ ደግሞ ላውራ። ኢዮዳብ፣ እኔ እናንተ እንደ ሰው እናውራ። ገባ? ይሄ የቅድም እያወራ የነበረውን ተው፣ reality። እኔ invitation ላከችልኝ፣ በራሴ personal ነው የመጣሁት። Invitation ልካልኛለች። ቆንስለቱ ደብዳቤውን እንኳ አላየም። እወቅ ይሄንን። That's why በራሴ የመጣሁት። ምክንያቱ ግን እሷ ነች።
ደብዳቤውን አላየም።
ቆይ
እሱንም ጉድ ላውጣ እንዴ? ላውጣ?
ቆይ እስኪ ቆይ፣ amma maal si fayyada kun? Maal si fayyada?
No, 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 no፣ የሚወጣ ከሆነ አይደለም። እንደዚህማ በህልክ ከመጣ ማለት ነው። በህልክ ከመጣ አይደለም አንድ አብይ አህመድን የሚያስነካ ነገር ነው የሚሆነው ነገሩ ማለት ነው። ብዙ ነገር no way፣ ውሸት አትናገር።
በጣም thank you። በአንቺ invitation መጣው።
ቆንስላው እንዳይ ተደውሎ እኮ ነው የተነገረው እንጂ ከ6 ወር በፊት ነው application ራሱ የምትሞላው አይደል?
አሰራር የለማ። አሜሪካ ውስጥ እንደዚህ አሰራር የለም።
ጉግል አድርግና እይ ነው እሱን አንተና አንተን ከሚመስሉ ውሸታሞች ጋር ሂድና እንትን በል እሱን።
ይሁን። እሺ ቆይ።
ያ ማንኛውንም lawyer ኦችንም ጠይቅ። አሜሪካ ለመምጣት አንድ ሰው ከ6 ወር ቀድሞ ነው ቪዛ application መጠየቅ ያለበት።
እዮዳ ላውራ፣ እሷ እያወራች ስለነበረ እኔ ላውራ።
ገብተዋል አይደል?
Okay፣ አንዴ ጫልቱ፣ እሱ ያውራና መልስ ሰጨዋለሽ። ቀጥል መልስ።
እኔ እችን ሴት አላቃትም። በ social media ራሷ ደወለችልኝ። አሜሪካ እንደምትኖር ነገረችኝ። Surgeon ነች
ያማ ይኸው ተናገርኩኝ እኮ፣ የሆነ ሰው በሱ ስም እንትን ሲለኝ ይኸው ነግሬያቸዋለሁ።
እኔ ልጨርስ፣ እኔ ልጨርስ። ቆይ።
አታቀኝማ፣ አታቀኝም።
ልጨርስ፣ ቆይ ልጨርስ።
ይኸውልሽ፣ ይሄ ሁለታችሁ ጉዳይ ስለሆነ እሱም እዚህ ጋርና አንቺም አለሽ፣ እሱም የእሱም ፓርቲ ይናገርና አንቺ ደግሞ ትናገራለሽ። አዳምጪው ግን ይናገር።
First of all surgeon አይደለሽም። ይሄን እሷም ታውቀዋለች። አንድ ሁለተኛው አንድ ነገር ማወቅ ያለብህ የሰው ልጅ ይተዋወቃል፣ ይግባባል፣ ወደ marriage ይሄዳል። ሄድኩኝ፣ አየዋት፣ አልተግባባንም፣ ትቼ መጣሁ። አሜሪካ መኖር ፍላጎቱ የለኝም እኔ፣ that's it። ከዛ በተረፈ የተፈጠረ አንድም ነገር የለም። የበደልኳት የበደለችኝ አንድም ነገር የለም። ነገር ግን ልንገርህ፣ እኔ ሳምንት እዛ ስቀመጥ ሰው ጋር ሲሄድ 15 ደቂቃ ስትመጣ ፖሊስ ጋር ነው ምደውልልህ ነው ያለችኝ። ኢዮዳብ፣ አንተ የሰው አገር ሂደህ ፖሊስ ጋር ደውዬ አሳስርሃለሁ ስትልህ ሚስት ወስዳ invitation የላከችልህ ሴት ምን አይነት ነገር feel ታደርጋለህ? ከዛ በኋላ ምን ብላ ጻፈችልኝ message? ለኢሚግሬሽን ለምናምን ከሀገር እንዳትወጣ አደርጋለሁ ምናምን። እብደት ነው እንደ ይሄ? In 10 minute ደግሞ ተመልሳ sorry ትለኛለች። በቃ እኔና አንቺ መግባባት አንችልም። እኔ ኢትዮጵያ ልሂድ፣ ኢትዮጵያ ስትመጪ ነገሮቹን እናስተካክላለን ብያት መጣው። አለቀ። የተፈጠረ ነገር የለም፣ የተጭበረበረ ነገር የለም። ምናልባት ከእሷ ጋር ሳንስማማ ስንቀር ለብቻዬ ስሆን ሲጀምር ለ shopping መጣው አልኩኝ። ለ shopping መጣው ማለት እሷ invitation ልካልኝ መምጣቱ ምኑ ጋ ነው ውሸት ንገረኝ። ምኑ ጋ ነው ይሄን ያክል እንደ ወንጀል ተቆጥሮ የሚታሰበው? ምኑ ጋ ነው ስህተቱ ንገረኝ። Is nothing። ነገር ግን ቆይ ልጨርስ። ነገር ግን በዚህ ደረጃ ወንጀል እንደተፈጠረ፣ ኃጢአት እንደሰራው፣ እንዳጭበረበርኳት አንተም እሷም ቁጭ ብላችሁ ስታወሩ ሌላ ነገር ነው የሚመስለው። ለሴት ክብርም አይደለም ይሄ። ነገ እኮ ታገባለች እቺ ልጅ። ነገ እኮ ባል ይፈልጋታል እኮ። ማን የትኛው ወንድ ነው
እኔ ባል አልፈልግም። እኔ ባል አልፈልግም።
ነው ፈልጌ አትፈልጌ አይደለም። በቃ አይደረግም።
አይ፣ ባል ይፈልጋታል ምናምን ሳይሆን ባል እኔ አልፈልግም፣ ውሸታም ባል አልፈልግም። እንደገና ደግሞ hurt አድርጎኝ የሚሄድ ሰው አልፈልግም። እኔ በራሴ ሴት ልጅ ሳታገባ መኖር ትችላለች። Yes.
ሰርጅን ቆይ ዶክተር ጫልቱ ቆይ ስለ አሁን ስለ አንዴ መንሱር ጀማል በደንብ አድርገህ አዳምጥ። አንተም በሁለት ነገር ነው። እኔ አክቲቪስት ነኝ። የፖለቲካውን ተው። አሁን እኔ በግለሰብ ገብቼ በትዳራችሁ አልገባሁም፣ ጭራሽ አላወራውም። እሱ መጨረሻ ላይ መረጃው ሲደርሰኝ አንተ ለእኔ የነገርከኝ ለእኛ የነገርከን shopping ላደርግ መጥቼ ነው ምናምን ነው በአንድ ቀን ነው።
ከእሷ ጋር ከወጣው በኋላ yes.
እኔ አንተ ጆን ዳንኤል ባለንበት በአንድ ቀን ነው እኔ ቪዛ አስመትቼ businessman ስለሆንኩ።
ትክክል። እውነት ነው፣ እውነት ነው፣ ትክክል ብያለሁ።
ስለ እሷ ጉዳይ የነገርከን ነገር የለም። ለአንተ አንድ ነገር የምልህ ግን አዎ
ለምን ይሄ እኮ too personal, my brother፣ ይሄ ሁሉ personal ነው። ለምንድን ነው የምናገረው?
አዳምጠኛ። እኔ እኮ መንሱሬ አዳምጥ። እኔ የነገርከንን ነው የምልህ። ታስታውሳለህ? ከ2 ዓመት በፊት እንደዚህ ሶስት ነገር እፈልጋለሁ ብለሃል። Congratulation፣ ሁለቱ ተሳካልህ። ሚስት እኮ አግብቻለሁ ብለህ ነግረናል።
እኔማ መስሎኝ ነበር እኮ፣ እኔ ሚስት ያገኘው መስሎኝ ነበር፣ ግን አልሆነም። በቃ አልተሳካም። That's it ቀረ። እዚህ ሚዲያ ላይ ወጥቶ እንደዚህ ገና ከስራ እየገባሽ even እንደዚህ ወጥቶ መናገሩ what is advantage?
አንተ ብትሆን
ለዩቲዩብ ከመስጠት በስተቀር ምን ተጭበረበረች? አልሆነም። ሰው ይጋባል፣ ይፋታል፣ ይለያያል። ምንድነው ችግሩ? ንገረኝ። አሁን እዚህ ጋር
እሷን አሁን እኮ እያልክ ያለው consulate ኡ እንኳ አላየውም በራሴ ነው የመጣው እያልክ እኮ ነው አሁን።
እሺ አየው። እሷ ነች invitation ልካልኝ ቪዛ እየሰጠችኝ። So what? ንገረኝ፣ ምን ተፈጠረ?
አይ እንደዚህ በብሽሽቅማ ማለት የለብህም። Either እሷን ያመጣች ወይም ራስን የመጣው።
እሷ ነች ያመጣችኝ። Invitation ልካልኝ፣ ግን invitation ኑ አልታየም። እሺ ታየ፣ ቆንስላው አየው። በእሷ መጣው and then እሺ።
መንሱሬ እኔ ታውቃለህ፣ እውነት እውነቱን ነው። Invitation ኑ አልታየም፣ በራስን የመጣው ማለት ነው።
That's it, 100%.
Invitation ማ ሊያይ እኮ ሰዓት የለውም። በውስጥ የተላከ petition ኑ ሲሞላ የተሞላ ነገር ነው አንድ ላይ እንጂ።
እኔ በደንብ ነው የማውቀው።
Okay፣ እሱ ነው። እሺ ተመልሰና እናያለን። አንተ ተመልሰህ አሜሪካ ስትገባ ያኔ እናወራለን። Done፣ ጨረስኩ።
After 2 week I'm back there.
ዶክተር ጫልቱ አሁን አንቺ አንቺ ደግሞ
በቃ done።
ምን አረኳት ንገረኝ። ምን አጭበረበርኳት?
ምንም አላረከኝም፣ ግን ውሸት አትዋሽ።
በመጀመሪያ መንሱር አዳም
Shopping ነው የመጣሁት ምናምን አትበል። ትክክለኛውን ተናገር ነው ያለው እኛ።
ይኸውልህ መንሱር እዚህ ጋር መጣ ዘረፈኝ እንዲያደርገኝ አላለችም። ያለችው ምንድን ነው? አዳምጥ። አንተም እዚህ ጋር መጥተህ ያለችው እኔ ነኝ ያመጣሁት shop ሊያደርግ አልመጣም። ነገር ግን እዚህ መጥቶ ልንግባባ አልቻልንም። ያልተግባባንበት ምክንያት ይህ ነው ብላ ነው የተናገረችው። እዚህ ጋር መጣ
ኢዮዳብ አንተ እኮ ኢትዮጵያዊ ነህ። ይሄን ነገር በዚህ ደረጃ ሚዲያ ላይ አምጥቶ ማውራት I'm a man, my brother።
ወንጀል እኮ ነው። ወንጀል እኮ ነው።
ምኑ ነው ወንጀሉ?
ወንጀል ሰርተሃል።
ምኑ ንገረኝ። ምኑ ንገረኝ።
ወንጀል ሰርተሃል።
ምን አይነት
Consulate ሳያየው አንተ ኦሮሞ ስለሆንክ consulate ሳያየው እንደዚህ የምትመጣ ከሆነ
በምን ይገናኛል? በምን ይገናኛል? Consulate እኮ ኦሮሞ አይደለም።
ከአብይ ጋር ይኸውልህ ከአብይ ጋር የሚያያዝ ነገር ነው።
እሱ ራሱ consulate ኡን ራሱ አሁን ያስጠይቀዋል። እንደ አሜሪካን ሕግ ደግሞ ከመጣ ማለት ነው። እሱ ከሆነ እሱ ሰውዬ ሂጄ
Oh my God. ምን ያገናኘዋል? አሁን እስቲ
ቆይ ቆይ አንዴ እህቴ፣ አንቺም ደግሞ ይኸውልሽ አንቺም ስለምትወጁ ምናምን ይሆናል። መንሱር በራሴ ነው የመጣው consulate ኡ አላየውም ካልክ አንተ በአንድ ቀን ቪዛ የምታገኝበት ሌሎች አማራዎች፣ ሌሎች ትግሬዎች፣ ሌሎች 6 ወር አንድ ዓመት ጠብቀው የሚመጡበት ተረኛ ስለሆንክ ነው። ያ ነው ያ ሌብነት ነው።
ወደ ዘር አትውሰደው። ወደ ዘር አትውሰደው።
መንሱር እያስፈራራው እኮ ነው ልጁን።
ወደ ዘር አትውሰደው።
ሞገስ ምንድን ነው ያልከው? አንተ ኢትዮጵያ ስለምትኖር አሳይሃለሁ ነው ያልከው እኮ።
Yes፣ በህግ አቀርበዋለሁ።
አስፈራርተኸዋል። ወንበዴ ሌባ ነህ፣ ወንበዴ
Trust
No፣ እሱ ችግር የለውም።
ወደ ህግ አቀርበዋለሁ።
መንሱር ሌባ ነህ።
አቀርበዋለሁ።
እዚህ በተናገርከው ነው የምልህ። በተናገርከው
ወደ ህግ አቀርበዋለሁ። Trust me፣ ታየዋለህ ምን እንደማደርግ።
አንተ አዎ፣ አብይ ሌባ አብይ ሌባ ይህ ነው ደግሞ አብይን አሳፈርከው፣ አብይን አስጠጣው፣ አስበላው።
አንተን አልችልም። አንተ ውጭ ነው ያለኸው። አንተ እዛ ስላለ ምንም ላደርግ አልችልም። Who is ሞገስ? Already information ኑ መጥቶልኛል። እኔ እወቅ
ኮተት የሆንክ ብልጽግና
ክስ ነው። አንተ ነህ ኮተታም። እንደዚህ አይነት ትዳር የምታበጣብጥ ሚስት ሴት አምጥተህ እንደዚህ የምታረቅ አንተ ነህ ኮተታም።
አንቺ ደግሞ ንገሪ፣ ተናገሪ። እንዴት ነው ኮተታም ሌባ ሴት ልትበላ
ይኸውልህ እዮዳብ
ኮልኮሌ ስለሆንክ ነው።
ልትበላ
እዮዳብ አንድ ነገር
ኮልኮሌ ስለሆንክ ነው እንጂ አሁን አንተ እዚህ ደረጃ እሷ ራሷ ነውር ነው። ነገ ታለቅሳለች። ይሄን ቪዲዮ ስታይ
ገና ገና
ለምን ብዬ ነው የማለቅሰው? እንደ ምን ስላደረኩኝ?
ለምን?
በጣም ነውር ነው።
በጣም ደስተኛ ነው የምሆነው።
የተፈጠረብሽ ነገር የለም፣ የበደልኩሽ ነገር የለም፣ ያጠፋሁብሽ ነገር የለም።
እኔ ደስተኛ ነው የምሆነው እንጂ አላለቅስም። እኔ በጣም ደስተኛ፣ ከደስተኛም በላይ more። ምን ማለት ለምንድን ነው የማለቅሰው?
ዶክተር ጫልቱ።
ለምንድን ነው እስቲ ለምንድን ነው የማለቅሰው? ንገረኝ እስቲ።
የምታለቅሽበትን ነገር ልንገርሽ የሚያስለቅስሽን ጉዳይ።
እያስፈራራሽ እኮ ነው።
እኔ አላለቅስም።
የምታለቅሽበትን ነገር ልንገርሽ።
አይ አትንገረኝ፣ አልፈልግም፣ አላለቅስም።
አንቺ ኢትዮጵያዊ ሁነሽ ምንም ባልተፈጠረ እንዳጭበረበርኩሽ አርገሽ መተሽ እነሱ ጋር ስታወሪ record ተደርጎ እንዲወጣልሽ አንቺ ዝም ብሎ በዚህ ላይ ደግሞ
እንዳጭበረበርከኝ አድርጌ እውነቱን ነው ያወራሁት እንጂ እኔ።
ሌብነት ተመልከቱ። ይሄ ይኸውልህ መንሱር፣ እኔ አያገባኝም ስለ ትዳራችሁ። ያ የ personal እንትን ነው። እሷ ስለመጣች፣ አንተ ስማኝ፣ እሷ ስለመጣች ነው። ሰው ይስማማል አይስማማም፣ ይጋባል፣ ይፋታል። ያ የግለሰብ ሰው ህይወት ነው። እሷ መጣ፣ አንተ የዋሸውን አጸዳች። እንደዚህ
ምኑን shopping የሚለው ውሸት።